ጤና ይስጥልን ተመልካቾቻችን፣ ለጥንቃቄ የሚሆኑ መረጃዎችን ወደ እናንተ እናደርሳለን። በሚሰራበት ድርጅት ከተሰጠው ተሽከርካሪ ላይ 10 ጎማዎችን ፈቶ የሸጠው ግለሰብ ጉዳይ አነጋጋሪ ሆነ። ክስተቱ ፈጽሞ ያልተጠበቀና አስገራሚም ነው ተብሏል። ከዚህ ጋር ተያይዞ የአዲስ አበባ ፖሊስ አማራ ክልል ቢቸና ከተማ ድረስ መሄዱንም አስታውቋል። በሌላ መረጃ አንዲት ግለሰብን 50 ሺህ ብር ያታለሉ ሶስት ሰዎች ሊያመልጡ ሲሉ እጅ ከፍንጅ መያዛቸውን የአዲስ አበባ ፖሊስ ገልጿል። በዚህ ጉዳይ ላይ ፖሊስ ጥብቅ ማሳሰቢያም ሰጥቷል። ወደ ቀዳሚው መረጃችን ስናልፍ ከሚሰራበት ድርጅት ከተሰጠው ተሽከርካሪ ላይ 10 ጎማዎችን ፈቶ የሸጠው ግለሰብ ጉዳይ አነጋጋሪ ሆኗል። ክስተቱ ፈጽሞ ያልተጠበቀና አስገራሚም ነው ተብሏል። ከዚህ ጋር ተያይዞ የአዲስ አበባ ፖሊስ አማራ ክልል ቢቸና ከተማ ድረስ መሄዱንም አስታውቋል። አንደኛ ተከሳሽ ቢያብል ታረቀኝ የተባለ ግለሰብ ሰለሞን በየነ ከተባለ ግብረ አበሩ ጋር በመሆን የወንጀል ድርጊቱን የፈጸመው ሐምሌ 21 ቀን 2017 ዓ.ም በቂርቆስ ክፍለ ከተማ መስቀል ፍላወር አካባቢ በሚገኝ የግንባታ ድርጅት ግቢ ውስጥ ነው። ከአዲስ አበባ ፖሊስ የተገኘው መረጃ እንደሚያስረዳው ተጠርጣሪው በድርጅት ውስጥ በአሽከርካሪነት ሙያ ተቀጥሮ ይሰራ ነበር። ታዲያ ለስራ የተሰጠውን ኮድ 3 32 919 ET የሆነ ከባድ የጭነት ተሽከርካሪን ወደ አስኮ አካባቢ በመውሰድ ያልተጠበቀና ብዙዎችን ያስደነገጠውን ድርጊት ሊፈጽም ችሏል። ግምቱ ከ800 ሺህ ብር በላይ የሚያወጣ 10 የተሽከርካሪውን ጎማዎች እና ሁለት ባትሪዎችን በመፍታት ከሸጠ በኋላ ወደ አማራ ክልል ምስራቅ ጎጃም ዞን ቢቸና ከተማ በመሄድ ይደበቃል። ፖሊስ ከግል ተበዳይ የደረሰውን መረጃ መነሻ በማድረግ ባደረገው ብርቱ ክትትል ከቢቸና ከተማ ፖሊስ ጋር በመተባበር ተጠርጣሪውን በቁጥጥር ስር ማዋል መቻሉን አስታውቋል። በወቅቱ ግለሰቡ በቁጥጥር ስር ከዋለ በኋላ በተከናወነ ምርመራ የማስፋት ስራ አንድ ግብረ አበሩና ጎማዎቹን ገዝቷል የተባለን ግለሰብ በመያዝ ተሽከርካሪውን ጨምሮ የተሸጡትን ጎማዎች ማስመለስ መቻሉን ፖሊስ ገልጿል። ሶስቱም ተጠርጣሪዎች ላይ የሰውና የሰነድ ማስረጃዎችን በማሰባሰብ የምርመራ መዝገብ ተደራጅቶ በአቃቤ ሕግ በኩል ክስ እንደተመሰረተባቸውም ፖሊስ አስታውቋል። በሌላኛው መረጃ አንዲት ግለሰብን 50 ሺህ ብር ያታለሉ ሶስት ሰዎች ሊያመልጡ ሲሉ እጅ ከፍንጅ መያዛቸውን የአዲስ አበባ ፖሊስ ገልጿል። በዚህ ጉዳይ ላይ ፖሊስ ጥብቅ ማሳሰቢያ ሰጥቷል። ግለሰቦቹ የማታለል ወንጀሉን ፈጽመው በቁጥጥር ስር የዋሉት በየካ ክፍለ ከተማ ሳሊተ ምሕረት አካባቢ ነው። ድርጊቱን የፈጸሙት እንግዳ ሰው ደምሴ፣ ምንተስኖት መንበረና አንድነት አለሙ ይባላሉ። ወደ አንዲት ግለሰብ በመቅረብ ሎተሪ ደርሶን ቅድመ ክፍያ ስላለው ክፈይልን፣ ገንዘቡን ስናወጣ ለልጆችሽ ስጦታ እንሰጣቸዋለን በማለት ያሳምኗታል። እሷም ወዲያውኑ 50 ሺህ ብር ከአዋሽ ባንክ በማውጣት ትሰጣቸዋለች። ግለሰቦቹም ገንዘቡን ከተቀበሏት በኋላ ኮድ 135514 አዲስ አበባ በሆነ ተሽከርካሪ ሊያመልጡ ሲሉ ያልጠበቁት ነገር ገጠማቸው። ብዙም ሳይርቁ ፖሊስና የአካባቢው ሕብረተሰብ ተረባርቦ እንደያዛቸው የላምበረት አካባቢ ፖሊስ ጣቢያ ገልጿል። በወቅቱ ሕብረተሰቡ ተሽከርካሪውን በማስቆም ከተጠርጣሪዎቹ ጋር አንገት ለአንገት ተናንቆ በሕግ ቁጥጥር ስር እንዲውሉ በማድረጉ ፖሊስ ምስጋናውን አቅርቧል። የግል ተበዳይ ወደ ፖሊስ በመምጣት ክስ እንደመሰረተች የገለጸው ጣቢያው ተጨማሪ ማስረጃ የማሰባሰብና ምርመራ የማስፋት ስራ እየተከናወነ እንደሚገኝም አስታውቋል። ሎተሪ ደርሶ በአየር ላይ የሚከፈል ቅድመ ክፍያ አለመኖሩን የገለጸው ፖሊስ ሕብረተሰቡ አጠራጣሪ ጉዳይ ሲያጋጥመው በአቅራቢያው ለሚገኝ የጸጥታ አካል ጥቆማ መስጠት ይኖርበታል ሲል መልእክቱን አስተላልፏል። ተመልካቾቻችን መረጃዎቻችን እነዚህን ይመስሉ ነበር። በየቀኑ ሌሎች የጥንቃቄ መልእክቶች እንዲደርሷችሁ ቻናላችንን subscribe ማድረጋችሁን አትርሱ። ሰናይ ጊዜ ይሁንላችሁ።